በኢየሱስ ክርስቶስ እንደሚድን ዓለም ተናገሩ ማለት ነው። በኢየሱስ ክርስቶስ በማመን ስንል ደግሞ ያመነ የተጠመቀ ምን ይላላል? ይድናል የሚለውን ያንን ነገር ይዞ ነው ይሄ የሚተረጎመው ማለት ነው እንጂ ተንጠልጥሎ የጳውሎስ ሐሳብ በኢየሱስ አምነሃልና ትድናለህ፣ አዎ አምነናል፣ ነገር ግን ተጠመቁ ልጅነትን አግኝቱ ብሎ ራሱ ተጠምቆ አርአያ ሆኖናል። ያን መከተል ያስፈልጋል። ለአርአያነት ራሱ ተጠምቋል። አንዳንዶቹ ደግሞ በ30 ዓመት ነው የተጠመቀው፣ 30 ዓመት ልጠመቅ ከእሱ ጋር ለመወዳደር የሚፎክሩ ሰዎች አሉ። በ30 ዓመት ጌታ ተጠምቋልና በ30 ዓመት ነው የምንጠመቀው። በ30 ዓመት ተጠመቀ እኮ አላለም መጽሐፍ ቅዱስ። ያመነ እየተጠመቀ ይድናል። እኛ ደግሞ 40ና 80 ቀን የአዳምና ሔዋንን ይዘን ነው። አሁን ብዙ ሰዎች የሚሸወዱት ካመን ጸድቀናል፣ ይህንን ቃል ነው፣ ካመን ጸድቀናል ይላሉ። በክርስቶስ ማመን አዎ ያጸድቃል፣ ግን ደረጃ በደረጃ አለው። ማመኑ ብቻ በቂ አይደለም። ያመነ የተጠመቀ የሚል አለ ወንጌሉ ላይ። አዲስ ኪዳን ዓለም ዳነ አለ። አያችሁ፣ አድናለሁ አለ በነቢያት አድሮ። አዲስ ኪዳን ላይ ደግሞ አድኛለሁ አለ ክርስቶስ መጣና። አያችሁ፣ ሞታችሁን እሞታለሁ ብሎ አስቀድሞ የተናገረ መጣና ሞታችን ሞተ፣ እኛን ቤዛ ሆኖ አዳነን ማለት ነው። እኛ በድለነው ካሱኝ አላለም። ራሱ ተበድሎ ራሱ መጥቶ ካሰን። ለእኛ ሞተልን፣ ደሙን አፈሰሰ፣ ስጋውን ቆረሰ፣ መስቀል እርጥብ ግንድ ተሸክሞ ሊቶስጥራ ቀራንዮ ድረስ ተሸክሞ ተጓዘ፣ ወደቀ፣ ተነሳ፣ በጥፊ ተመታ፣ ምራቅ ተተፋበት፣ ያን ሁሉ መከራ ተቀበለ፣ እኛን ካሳ። አያችሁ፣ በግልጽ በገሃድ። ምክንያቱም ክርስቶስ የተሰቀለው በገሃድ ነው፣ ቀራንዮ ላይ ዓለም እያየው ነው የተሰቀለው። ጠላቶቹም ስቀለው ስቀለው እያሉ ነው፣ ወዳጆቹም እያለቀሱ ነው። ፊት ለፊት ነው ክርስቶስ የተሰቀለው በአደባባይ። ይወርዳል ይወለዳል። ኦሪት እንደዚያ ተናግራ ነበረ። ይወርዳል ይወለዳል አለችን እንጂ በእሷ ወርዶ ተወልዶ አላየው ነበረ። አሁን ግን የእግዚአብሔር ጽድቅ በገሃድ ተገልጣለች ማለት ተሰቅሎ አየነው ባይናችን። እኛ አሕዛብም ታመንና ተቀበልነው። በሰው ሕግ ሁለት ሰዎች ሲጣሉ የበደለ ክሶ ነው። በእግዚአብሔር ሕግ ግን አዳነን ብለን፣ አየህ፣ በጸጋ ማለት በከንቱ ማለት ምንም ያለ ክፍያ ማለት ነው። አያችሁ፣ እኛ በድለነው ራሱ ክሶ፣ እኛ መካስ ሲገባን ማን ካሰ? ራሱ ክሶ ነው ያዳነን። የበደልነው እኛ ነን። እኛ መካስ ሲገባን እኛ በድለነው ራሱ ካሽ የሆነ ማን ብቻ ነው? ክብር ለስሙ ይሁን፣ መድኃኔዓለም ብቻ ነው። በማናውቀው ነገር እኛ በሌላው ላይ እንፈርዳለን። ማነህ አንተ አትፈርድም እያል እኛን በደለኛ አሕዛብን በደለኛ ታደርጉናላችሁ። አንተ ማነህ? አያችሁ፣ ቁጣውን ያመጣው እግዚአብሔር ሳይሆን የእኛ አመፅነት አመፀኝነት ነው። እኛ በደለኞች ስንሆን ቁጣን የእግዚአብሔርን ቁጣ የሚያመጣው የማን በደል ነው? የማን በደል ነው? የእኛ በደል ነው እንጂ እግዚአብሔር ቁጣን አመጣ ብለን አሚፀኛ ነው አንለውም። እግዚአብሔርም አለ ኢገብረ ሞተ፣ እግዚአብሔር ሞትን አልፈጠረም አለ። አላ ረሲዓን ሰብእ ጸውዕዎ ወአምሰልዎ ዐርከ፣ ጎስቋላና ኃጢአተኛ ሰዎች መጥተው ኃጢአት ሰርተው ሰዎች ጎትተው አምጥተው ሞትን ጓደኛቸው አደረጉት ይላል። ሁላችን በክርስቶስ ምንድን ነን? እኩል ነን። የበላይ የለ፣ የበታች የለ፣ ነገድ የለ፣ ሰፈር የለ፣ ቋንቋ የለ። ይሄ ዓለም የሚያተራምሰን በዚህ ምድር ላይ ጎሳ የሚባለው ነገር የለ፣ ማህበር የለ፣ እድር የለ፣ እቁብ የለ፣ የተለየ ክርስቶስ የሆነ ነገር የለም። ሁላችንም ተጠቅለን ሁላችንም በክርስቶስ ጽድቅ ውስጥ ታቅፈን የማን ነን ማለት ነው? የክርስቶስ ነን ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር መምህራችን መምህር ካሳሁን ፊጣ፣ የቤተ ክርስቲያናችን የስብከተ ወንጌል ኃላፊ፣ ክቡራን አባቶቼ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ቀሳውስት፣ ዲያቆናት በየማዕረጋችሁ እንዲሁም መዘምራን፣ ለሰማይ ከዋክብትን ለምድር እጽዋትን ውበት ያደረገ እግዚአብሔር ለዚች ታላቅ ቤተ ክርስቲያን ውበት ያደረጋችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ልጆች፣ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን እንዲሁም ሕፃናት በኃያሉ በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ዋላችሁ? ሳይገባን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይመለከት በቸርነቱ በይቅርታው አቅፎ ደግፎን እስከዚህች ዕለትና ሰዓት አድርሶን በቤቱ ተሰብስበን እንድናስተምር፣ እንድንማር፣ እንድንዘምርለት፣ እንድናመልከው ፈቅዶና ወዶ ስላደረሰን የድንግል ማርያም ልጅ መድኃኔ ዓለም ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ የተለመደውን የቅዱስ ጳውሎስ መልእክት፣ የሮሜ መልእክት፣ ማለትም በሮም ለሚኖሩ ምዕመናን የጻፈላቸው ትምህርት የትምህርት መጽሐፍ ክታብ ማለት ነው። እንግዲህ ተደጋጋሚ ተነጋግረነዋል። አባቶቻችን መልእክት የሚባለው በመጽሐፍ ቅዱስ ውስጥ ማለት ነው። አሁን ወንጌል አለ፣ የወንጌል ክፍል ነው። ያ ራሱ ባለቤቱ ያስተማረውን ወንጌላውያን የጻፉት ማለት ነው። የራእይ ክፍል አለ፣ እንደ ነቢያት ራእይ ያየ የጻፈው የወንጌላዊው ትምህርት ነው። ይሄ መልእክት የሚባለው ለየት የሚለው መልክዓ ምድር የአየር ጸባይና የኑሮ ዘይቤ አልመቻቸው ብሎ መከራ ውስጥ በሚኖሩበት ጊዜ መምህራኑ ከነሱ የበለጠ መከራ ምዕመናንን እንዳይገጥማቸው ማጽናኛ ትምህርት ጽፎ መላክ ማለት ነው። እንደዚያ ነው መጽሐፍ ቅዱስ መልእክት የጴጥሮስ መልእክት፣ የጳውሎስ መልእክት፣ የይሁዳ መልእክት፣ የዮሐንስ መልእክት የሚለውን ስታነቡ የተላከ ማለት ነው። ቀጥታ ለምን ተላከ፣ እንዴት ተላከ የሚለውን ዝርዝር ሐሳብ መጽሐፍ ቅዱስን ስትረዱት፣ ለምሳሌ ሐዋርያው በአንድ ሀገር ታስሮ ወንጌልን ለማፋጠን ለመስበክ አልመቸው ሲል በማይመች ሁኔታ ውስጥ በሚኖሩበት ጊዜ እስር ቤት ተቀምጠው ቃለ እግዚአብሔር ጽፈው ምዕመናን እንዳይበተኑ ቃለ እግዚአብሔር ለምዕመናን መላክ ማለት ነው። እነሱ ከእስር ቤት እስከሚወጡ እየተጽናኑ በቃሉ እንዲጠብቋቸው፣ ወደ አምልኮተ ጣዖት እንዳይሄዱ፣ ጣዖት እንዳያመልኩ፣ ተስፋ ቆርጠው ምዕመናኑ እንዳይበተኑ፣ እነሱ መከራ ውስጥ ሆነው ስለ ምዕመናን መከራ የሚያስቡ አባቶቻችን የጻፉት መልእክት ወይም ቃለ እግዚአብሔር ማለት ነው። መጽሐፍ ቅዱስ ታነቡ መልእክት የሚለው ይህን የሚነግረን። የሮሜ መልእክትም እንደዚያ ነው። እንግዲህ ሐዋርያው የሮሜ መልእክት ለምዕመናን ነው፣ በሮም ውስጥ ለሚኖሩ ሰዎች የተጻፈ ማለት ነው። ኤፌሶም ሲል በኤፌሶን ላሉ ምዕመናን የተጻፈ ሰዎች የተጻፈ ማለት ነው። ሮም ላይ አስቀድመንም እንዳየነው ሁለት አይነት ሰዎች ይኖሩ ነበር ብለናል። አይሁድና አሕዛብና ሕዝብ ወይም አይሁድና አረማውያን የሚባሉ ብለናል። አይሁድ የምንላቸው ወይም ሕዝብ የምንላቸው እግዚአብሔር ዓለምን ፈጥሮ እየገዛ አለ ብለው የሚያምኑ ግን ዓለምን አዳነ ብለው የሚለውን አዲስ ኪዳን ነገረ ድነትን የክርስቶስን ቤዛነት የካዱ ማለት ነው። እነኛኞቹ ደግሞ እንጨቱን ድንጋዩ እያመለኩ መጀመሪያም የዓለም ፈጣሪ መሆኑን የማያምኑ በኋላም የዓለም ቤዛ መሆኑን የማያምኑ አሕዛብ የምንላቸው ደግሞ ወይም አረማውያን እነኚህ ናቸው ማለት ነው። እነኚህ ሁለቱም ሕዝቦች ክርስቶስን ያልተቀበሉ ናቸው። አንድ የሚያደርጋቸው የክርስቶስን ቤዛነት አልተቀበሉም። ምን አላሉም? ምኑን ያልተቀበሉት? ሁለቱም ክርስቶስ ከድንግል ተወልዶ ዓለምን ዙሮ አስተምሮ በቀራንዮ ተሰቅሎ ስጋውን ቆርሶ ደሙን አፍሶ ዓለምን ማዳኑን ምን አይሉም። ሁለቱን አንድ የሚያደርጋቸው ይሄ ነው። ስለዚህ ይሄ ሐሳብ ስላለ እነኚህ አይሁዶቹ ይመካሉ። የሚመኩት ደግሞ እምነት አለን፣ አስቀድመን እግዚአብሔርን እናመልከዋለን፣ እናምነዋለን፣ ዓለምን የፈጠረ እግዚአብሔር አለ፣ ኦሪት የሚባል ሕግ ለእኛ ተሰጥቶናል፣ ሙሴ የሚባል ጸሐፊ አባታችን ጽፎልናል፣ አባት አብርሃም አለ እያሉ በእነኚህ በአሕዛብ ይመኩባቸዋል። ግን በጽድቅ ጎዳና ሲመዘኑ ሁለቱም ትርጉም የላቸውም። ለምን ቢባል የክርስቶስን ቤዛነት ምን ብለዋል? ሁለቱም ክደዋል። አይደለ? አይደለ? ድነት ምንድነው ከተባለ ጌታዬ ተሰቅሎ አድኖኛል ማለት ነው አይደል? እኔም ብርሃን ሊያለብስ እርቃኑን ተሰቅሏል ማለት ነው። የኔን ሸክም ገፎ ሊጥልልኝ ግንድ ተሸክሞ ከሊቶስጥራ እስከ ቀራንዮ ተወድቋል፣ ተነስቷል፣ ተንገላቷል፣ መከራ ተቀብሏል። ስለዚህ ቤዛ ሆኖ አድኖኛል ብሎ ማመን ግዴታ ነው። አዲስ ኪዳን ላይ ይህን ያልተቀበለ ድነት የለውም። ነጥቡ ይሄ ስለሆነ እዚያው ላይ ቆመው ብሉይ ኪዳን ላይ ቆመው በዚህ ድነናል የሚለው አያስኬድም። እነሱ ግን ብሉይ ኪዳን ላይ ቆመዋል። እዚያው ላይ እግዚአብሔር አለ ብሎ በማመን ብቻ አትድኑም። ያ ያለው እግዚአብሔር የሚኖረው እግዚአብሔር መጥቶ ሰው ሆኖ ለእናንተ ቤዛ ሆኖ ሙቷል። ይህን ቤዛነት ካላመናችሁ ከኛ ምን ትለያላችሁ ነው የእነኝኛዎቹ ክርክር ማለት። ምንድን ነው ልዩነቱ? ኦሪት አለን ሕግ። አዎ ኦሪት በእግዚአብሔር ቸርነት ለሙሴ ተሰጥቶ ሕግ ተጽፎላቸዋል። ሲጀምር እንደውም እዚያው ላይ መጽሐፍ ቅዱስን ልበላቸው እንግዲህ አይሁዳዊ ብልጫው ምንድን ነው ብሎ ይጠይቃል። አያችሁ፣ የሚጠይቁት አሕዛብ ናቸው። እነማንን? እስራኤልን። እንግዲህ ይላል አያችሁ፣ አይሁዳዊ አለና ብልጫው ምንድን ነው? አይሁዳዊ የምንላቸው እስራኤል ዘሥጋ ማለት ነው። ሕዝብ የተባ በኦሪት የሚያምኑትን ነው። ያኛው ነው ምንድን ነው ብልጫው? ቅድም ያልኳችሁ ነው። እግዚአብሔር አለ ብላችሁ ታምናላችሁ። እግዚአብሔር ወርዶ ተወልዶ አዳነን የሚለውን ክዳችኋል። እኛ እንጨት ድንጋይ ከምናመልከው ብልጫው ምንድን ነው? እናንተ በየት በኩል ነው የምትድኑት? ማዳኑን ሳታምኑ እንዴት ትድናላችሁ ብሎ አይሁዳዊ እንግዲህ ብልጫው ምንድን ነው ማለት ከኛ ማለት ነው። ከአሕዛብ ሕዝብ እንዴት ይበልጣል?
ከአረማውያን የኦሪት ምእመናን እናንተ በምን ትበልጣላችሁ? ወይስ መገረዝ ጥቅሙ ምንድን ነው? አያችሁ፣ መገረዝ ጥቅሙ ምንድን ነው አለ። ለምን እነኛ የአብርሃም ልጆች የሆኑ ሁሉ ምን ይሉ ነበረ? ምን ይሉ ነበረ? በብሉይ ኪዳን መገረዝ የእግዚአብሔር ልጅነት መገለጫ ነው። በብሉይ ኪዳን ማለት ነው። ወይም ሕዝብ፣ የእግዚአብሔር ሕዝብ ለመባል መገረዝ ያስፈልጋል። በእርግጥ በብሉይ ኪዳን እዚህ ላይ አንዳንድ ብዥታዎች አሉ። ዝም ብሎ በወቅታዊ ሁኔታ አንዳንድ ሰዎች ብዥታ የሚፈጥሩ፣ ጠያቂውም መላሹም እንትን መልስ ሰጪውም ትንሽ ግራ የሚያጋቡ ነገር፣ ግዝረት ባጭር ቋንቋ በብሉይ ኪዳን ማለት ነው የእግዚአብሔር ሕዝብ መለያነት ነው። ሰው የእግዚአብሔር ሕዝብ ነው፣ ሃይማኖት አለው የሚባለው ምን ሲሆን ነው? ሲገዘር ነው። ያ ደግሞ ለአብርሃም በኦሪት ዘፍጥረት ምዕራፍ 22 ላይ ለአብርሃም ካንተ የሚወለደው የቤትህ ልጅ ሁሉ ይገረዝ ብሎታል። ብዙ ጊዜ ወንድ ነው የሚለው፣ እዚያ ላይ ወንድ የሆነ ሁሉ ይገረዝ ይላል። ሴቶችን አልጠቀሰም። አንዳንድ ሰዎች ወንዶች ከተገረዙ ሴቶች ከወንዶች ጋር ተራክቦ በሚያደርጉበት ጊዜ እንደተገረዙ ይቆጠራል ብለው የሚያስቡ አሉ። ይሄ የግለሰብ ትንታኔና ሀሳብ እንጂ በመጽሐፍ ላይ የተጻፈ ሀሳብ አይደለም። ይሄ ተቀባይነት የለውም። ይህን ማስተካከል ተገቢ ስለሆነ፣ ዋናው ነገር ግን ታዲያ የሴቶች ግዝረት ምንድን ነው ከተባለ፣ ሴቶች በተገዘሩ ወንዶችን ስላገቡ ያው እንደ ግዝረት ይቆጠራል የሚል መጽሐፍ ሳይሆን ያለው፣ እነሱ ግዝረት ቢኖርም ዘር መቁጠርና የሴቶች ግዝረት በአደባባይ በሕግ ስለማይጻፍ ነው እንጂ ግዝረት የእግዚአብሔር ልጅ ለመሆን ሁሉም ይገዘራል የሚል የአባቶቻችን ትርጓሜ ጥንቅቅ ያለ አስተምሮ አለ። ያ ማለት ግዝረት ሁሉንም ያካትታል። ግን የሚጻፈው በመጽሐፍ ላይ የማንኞቹ ግዝረት ነው? ንገሩ፣ የማን ነው? በዘር ሐረግ አሁን ሲጻፍ የአብርሃም ልጅ፣ የዳዊት ልጅ፣ ዳዊት ሰሎሞን ወለደ፣ ሮብዓምን ወለደ እያለ ይቀጥላል አይደለ? ከዚያ ውስጥ ሴት የለም። የአሕዛብ ሴቶች ሶስት ሴቶች አሉ። እነኛ ልዩ ታሪክ ስላላቸው ከአረማውያን ስለመጡ ተቆጥረዋል። ከዚያ ውጭ ግን እስራኤላዊ የሆነ ሴት አይቆጠርም። በዘር ሐረግና በግዝረት መካከል ስለማይቆጠሩ፣ የአይሁድ ሕግ ስለማይፈቅድ በዚህ ውስጥ አይካተቱም። የሴቶች ግዝረት በአደባባይ ተጽፎ ስለማይነገር እንጂ ግዝረት እንዳለ ሊቃውንት አባቶቻችን ይህን ወተገዝረት እስመ ግዝርት በነፍስታ፣ በነፍሷ ወይም በስጋ የተገረዘች ስለሆነች ያ አሕዛባዊው ወንድ የያዕቆብን ልጅ ዲናን ወደዳት፣ አፈቀራት። ለምን ቢባል አሕዛብ ቆላፋ ናቸው፣ እሷ የተገረዘች ናትና በመገዘሯ ወደዳት ብለው የአንድምታ ሊቃውንት በኦሪት ላይ አስቀምጠውታል። ይሄን ስለዚህ የሴቶች ግዝረት እንዳለ መጽሐፍ ይናገራል ማለት ነው። ከዚያ ውጭ ግን የወንዶች ለሴቶች ግዝረት ሆነ እሱ የግል ሀሳብ ማንኛውም ሰው ሊናገረው የሚችል እንጂ መጽሐፋዊ አልሆነም። ይህንን በግዝረት ዙሪያ የጠራ ነገር የዘር ሐረግና የሴቶች ግዝረት በሕግ መጽሐፍ ምን አይልም? ንገሩኝ፣ ምን አይልም? ምንና ምን? የዘር ሐረግና የሴቶች ምን ግዝረት በሕግ መጽሐፍ አይጻፍም፣ በአይሁድ ሕግ ማለት ነው። ከዚህ አንጻር የተገዘረ ሁሉ የእግዚአብሔር ነው ካል ጥሩ። አሁን አንዳንዶቹ እንደዚህ አሉ። ጥሩ፣ ሴቶች ያልተገዘሩም በወንዶች እንደ ግዝረት ይቆጠርላቸዋል ከተባለ ጥያቄ እናንሳ። አዲስ ኪዳን ላይ የክርስቶስ መሆናችን ወይም ክርስቲያን መባላችን በምንድን ነው? እስኪ ንገሩኝ። ምንድን ነው? አዲስ ኪዳን ላይ ግዝረትን ወክሎ ነው አይደለ? ግዝረትን ወክሎ ጥምቀት ከመጣ አሁን ወንድ ብቻ ነው እንደሚጠመቀው እ አይወክልም ማለት ነው። ታዲያ እንዴት ብለን እንወክለው? ሁለቱንም የሚወክል ስለሆነ ሴቶችም ወንዶችም በ40 በ80 ቀን የአዳምና የሔዋንን ልጅነት ማግኘት በኩፋሌ ምዕራፍ 3 ላይ የተቀመጠውን አዳም በ40 ቀኑ እግዚአብሔር እፍ ብሎ ልጅነት አሳደረበት። ያ ጥምቀት ልጅነት የምናገኘው የወንዶች። ሔዋን በ80 ቀን እፍ አለባትና እግዚአብሔር ልጅነት አሳደረባት። ያ የ80 ቀን ጥምቀትን ያመለክታል የሴቶችን። ኩፋሌ ምዕራፍ 3 ላይ ያንን ይዘን በሐዲስ ኪዳን በ40 በ80 ቀን ተጠምቀን የእግዚአብሔርን ወይም ጸጋ ልጅነት እናገኛለን ማለት ነው። ስለዚህ ግዝረት ለወንዶች ብቻ ከሆነ ጥምቀትም ለሴት ብቻ ነው መሆን ያለበት ወደሚለው ጥያቄ ይመጣል። ለዚህ ጥያቄ ደግሞ መልስ የለም። ስለዚህ ግዝረትም ግዝረት እዚያ ላይ ለብሉይ ኪዳን የእግዚአብሔር ልጆች መለያ ከሆነ ጥምቀት ደግሞ በሐዲስ ኪዳን የክርስቶስ ልጅነታችን ወይም ልጆች መሆናችን ማረጋገጫችን ምንድን ነው? ምንድን ነው? ጥምቀት ነው ማለት ነው። ያን ወክሎ ነው የመጣው ማለት ነው። ስለዚህ አሁን በሐዲስ ኪዳን ደጋግሜ ተናግሬዋለሁ። እንደው በየጊዜው ጥያቄዎች ስለሚያነሱ ብዙ ጊዜ ደግሞ ቤተክርስቲያን እንደዚህ መሰረታዊ ትምህርት ለማይማሩ ሰዎች እንቅፋት ስለሚሆን ነው ደጋግመን የምናነሳው እንጂ ይህን መደጋገም አይጠበቅብንም። በብሉይ ኪዳን ግዝረት የሰው ልጅ የእግዚአብሔር ልጅ መሆኑ መለያ ነው ብለናል። በሐዲስ ኪዳን ግን መገዘርም አለመገዘርም ይላል ሐዋርያው፣ ጥቅም የለውም። እየሰማችሁ ነው። አለመገዘርም አያጸድቅም፣ መገዘርም ምን አይልም፣ መገዘርም አያጸድቅም፣ አለመገዘርም አያስኮንንም። እስኪ በሉ አለመገዘርም በሉ እስኪ አያስኮንንም፣ መገዘርም አያጸድቅም። ይሄ ለስጋ ሸለፈት ሰው ሊገረዝ ይችላል። እሱ ኃጢአት አይሆንም መገረዙ። አለመገረዙ ደግሞ ጽድቅ ሊሆን አይችልም ማለት ነው። ምክንያቱም ጽድቃችን በምን ተሰጥቷል? በምን ተሰጥቶናል? በጥምቀት ልጅነት ተሰጥቶናል። የክርስቶስ ልጆች ነን ማለት ነው። እኛ ካሉነን እሱ ራሳችን ነው ክርስቶስ ማለት ነው። ስለዚህ ይሄንን ነገር መረዳት ያስፈልጋል። የብሉይ ኪዳን እንደውም ባለፈው ነግሬያችኋለሁ። ከተሻሩ ሕጎች መካከል አንዱ ግዝረት ነው። በጥምቀት የተተካ ብያችኋለሁ አይደለ? በጥምቀት የተተካ ግዝረት ነው አንዱ። ሁለተኛው ደግሞ የእንስሳ የበግ፣ የላም፣ የፍየል፣ በሬ መስዋዕት ይሰዋ ነበር። እጓለ ርግብ የእንስሳ ስጋና ደም ቀርቷል። አማናዊ በግ ክርስቶስ ገብቶበታል። መቅደሱ ሙሉ በሙሉ ያ የብሉይ ኪዳን ኦሪት መስዋዕት ተሽሮ አማናዊ መስዋዕት ክርስቶስ ወደ መቅደሱ ገብቷል ብለን ይህንን እንቅጩን ተነጋግረናል ማለት ነው። ስለዚህ የግዝረትና የመስዋዕት ጉዳይ እዚህ ላይ ሐዋርያው በደንብ አበክሮ ነው። ስለዚህ መገዘር ምንድን ነው ጥቅሙ አለ። ምንድን ነው ጥቅሙ? በሁሉ ነገር ብዙ ነው። አስቀድሞ የእግዚአብሔርን ቃላት አደራ ተሰጥቷቸዋል። ታዲያ ምንድን ነው ጥቅሙ? አስቀድሞ የእግዚአብሔር ቃል አደራ ተሰጥቷ አሕዛቦቹ ናቸው እስራኤል ነው የሚሏቸው። የእግዚአብሔር ቃላት ተሰጥቷቸዋል ማለት በኦሪት ዘጸአት ምዕራፍ 20 ከቁጥር 1 ጀምሮ ስታነቡ ከግብፅ በረሃ ከፋሮን ባርነት ከወጡ በኋላ 600,000 እስራኤላውያንን ሙሴ ይዞ ሲወጣ ዝም ብለው ያለ ሕግ እንዳይኖሩ አድርግ አታድርግ የሚል ሕግ ያስፈልጋል። ልስጥ ወደ ተራራው ውጣ አለው። ሙሴ ተራራው ኮሬብ ላይ ተራራው ወጣ። እግዚአብሔር አስርቱ ትእዛዛተ ኦሪትን ሰጠው ማለት ነው። ቃላት ተሰጣችሁ፣ ሕግ ተሰጣችሁ። ጥሩ፣ ያንን ሕግ መጠቀማችሁ ለጊዜው መጠቀም ጥሩ ነው። ፍጻሜው ግን አዲስ ኪዳን የክርስቶስን ማዳን ካልተቀበላችሁ በዚያ ቃል ብቻ ልትጸድቁ ትችላላችሁን? ምንድነው ጥቅሙ እያለ ነው። አሕዛቡ ነው አይሁዳዊ ነው፣ ወይም አሕዛብ አይሁዳውያን ነው። አስቀድሞ እግዚአብሔር ቃላት አደራ ተሰጣችሁ ማለት አደራ እያችሁት ምን ተሰጣችሁ? አደራ ነው። ይህንን አድርግ ይህንን አታድርግ አደራ ነው አይደለ? አድርግ የተባልነውን ማድረግ፣ አታድርግ የተባልነውን አለማድረግ ጽድቁ ያ ነው። እናንተ ግን ሁሉንም ነው የምታደርጉ፣ ዝም ብላችሁ በዘፈቀደ የምትሄዱት። ከኛ ከአሕዛብ ታዲያ ምንድነው ልዩነታችሁ? ሕጉና ቃሉን ካልጠበቃችሁት ከኛ ምንድነው ልዩነታችሁ? አሁን ለዚያ ነው ብዙዎቻችን መጽሐፍ አዋቂ እንሆናለን፣ ተማሪ እንሆናለን፣ ካህን እንሆናለን፣ መነኩሴ እንሆናለን። ነገር ግን ከሚመናኑ ያልተሻለ ምግባር ካለን ምን ጥቅም አለው? የኛ ማስተማር ምን ጥቅም አለው ማለት ነው? የኛ መስበክ የኛ መቀደስ ምን ጥቅም አለው ማለት ነው? ጥቅሙ ምንድነው ከተባለ እኛ ለጽድቁ ፊት አውራሪ ሆነን ሌላውን ማጽደቅ ነው። ስለዚህ እናንተ ደግሞ ቃላቱን ተቀበላችሁ። አንደኛ ያንን የሕጉን ቃላት አትሰሩትም፣ አትተገብሩትም። እናውቃለን ትሉናላችሁ፣ ትነግሩናላችሁ፣ አትተገብሩትም። ደግሞ ሁሉም በላይ የሆነውን ነገረ ድነት የክርስቶስን ቤዛነት ክዳችኋል። ከኛ በምን ትለያላችሁ? አሉ አሕዛቦች በምን ትለያላችሁ? በምን ትለያላችሁ? ይቀጥላል። በቃልህ ትጸድቅ ዘንድ ወደ ፍርድም በገባህ ጊዜ ትረታ ዘንድ ተብሎ እንደተጻፈ ሰው ሁሉ ውሸተኛ ከሆነ እግዚአብሔር እውነተኛ ይሁን። ነገር ግን አመፃችን የእግዚአብሔር ጽድቅ የሚያስረዳ ከሆነ ምን እንላለን? ቁጣን የሚያመጣ እግዚአብሔር አሚፀኛ ነውን? አያችሁ፣ ቁጣን የሚያመጣ እግዚአብሔር አሚፀኛ ነውን ይልና ይጠይቅና ሐሰ አይደለም ይላል። ቁጣን የሚያመጣ እግዚአብሔር አሚፀኛ አይደለም፣ አመፅ እያደረገብን አይደለም። ቁጣውን ያመጣው እግዚአብሔር ሳይሆን የኛ አመፅነት አሚፀኝነት ነው። እኛ በደለኞች ስንሆን ቁጣን የእግዚአብሔርን ቁጣ የሚያመጣው የማን በደል ነው? የማን በደል ነው? የኛ በደል ነው እንጂ እግዚአብሔር ቁጣን አመጣ ብለን አሚፀኛ ነው አንለውም። አሚፀኛ የሆነው እኛ ነን። ቁጣውም የመጣው የእግዚአብሔርን ቁጣ ያመጣው የኛ አሚፀኝነት ነው እያለ አይሁዳዊው ይናገራል። ይህን እንደው ኤጲፋኒዎስ የተባለው የቤተ ክርስቲያኗ ሊቅ ምን ይላል መሰላችሁ? እግዚአብሔርሰ ኢገብረ ሞተ፣ ሞትን አመጣብን፣ ሞትን አመጣብን፣ እግዚአብሔር ሞትን ባይፈጥርብን ብለው ሰዎች ይጸጸታሉ አለ። ለምን ትጸጸታለህ? ሞትን ያመጣው ጎትተህ አንተ እንጂ እግዚአብሔር አይደለም አለ። እግዚአብሔርም አለ ኢገብረ ሞተ፣ እግዚአብሔር ሞትን አልፈጠረም አለ። አላ ረሲያን ሰብእ ጸውዕዎ ወአምሰልዎ አርከ፣ ጎስቋላና ኃጢአተኛ ሰዎች መጥተው ኃጢአት ሰርተው ሰዎች ጎትተው አንጥተው ሞትን ጓደኛቸው አደረጉት ይላል። ምን አደረጉት? እስኪ በሉ ኃጢአተኛ ሰዎች በሉ እስኪ ሞትን ጎትተው አምጥተው ጓደኛ አደረጉት። ጓደኛ አስመሰሉት። ምን አስመሰሉት? አያችሁ፣ ጎትቶ ያመጣው አያችሁ፣ ዕፀ በለስም በላ፣ ሞትን ጎትቶ አመጣው።
እንጂ እዚያ በፊት ሞት የለም። በሕይወት ኑር ብሎታል። ብላ ጠጣ ብሎታል። በገነት ኑር ብሎታል። ደስ ይበል ብሎታል። አመስግነኝ ብሎታል። በዕፀ በለስም በላና ጎትቶ አመጣው። ያ የኃጢአት ውጤት ነው፣ ሞትን የወለደው ማለት ነው። ሞትን የወለደው ኃጢአት ነው ማለት ነው። ስለዚህ እግዚአብሔር ስለተቆጣ ወይም በቁጣው ምክንያት እግዚአብሔርን አመፀኛ ልታደርገው አይገባም። እነኚህ አሕዛቦቹ እየነቀፏቸው ያለውን አይሁዳውያንን ወይም እስራኤልን ነው ማለት ነው ተብሎ እንደተጻፈ አለ። የእግዚአብሔር ጽድቅ የሚያስረዳ ከሆነ ምን እንላለን? ቁጣን የሚያመጣ እግዚአብሔር አመፀኛ ነውን? አይደለም። እንደ ሰው ልማድ እላለሁ፣ እንዲህ አይሁን፣ እንዲህ ቢሆን እግዚአብሔር በዓለም እንዴት ይፈርዳል? አሁን ይህን እኛ እንላለን፣ ይህንን ቢሆን ይሄ ባይሆን ብለን እኛ እንፈርዳለን። ይሄ ግን ተገቢ አይደለም። ይሄ ጽድቅ ነው፣ ይሄ ኩነኔ ነው። አንተ ጻድቅ ነህ፣ አንቺ ጻድቅ ነሽ፣ አንቺ ኃጥእ ነሽ፣ ወይም እኔ ጻድቅ ነኝ፣ አንተ ኃጥእ ነህ ማለት ለእኛ ተገቢ አይደለም። ይሄ ትልቅ ኃጢአት ነው፣ የእግዚአብሔርን ቁጣ ያመጣል አለ። ምክንያቱም ኃጢአተኝነትን ጠንቅቆ ፈርዶ የሚያውቀው ማን ብቻ ነው? እንደው ኩላሊት ያጨሰውን ልብ የመረመረውን ያመላለስ አይምሮ ያመላለሰውን ጥንቅቅ አድርጎ የሚያውቅ የፈጠረ እግዚአብሔር ነው አይደለም? በማናውቀው ነገር እኛ በሌላው ላይ እንፈርዳለን። ማነህ አንተ አትፈርድም እያል እኛን በደለኛ አሕዛብን በደለኛ ታደርጉናላችሁ። አንተ ማነህ? አያችሁ፣ ሲጀመርም ያ እግዚአብሔር ሁሉን የሚያውቅ እናንተንም እኛንም እኩል የፈጠረ ፈጥሮ እየገዛ ያለ ቤዛ ሁኖ መጣ ብሎም የሰበከን ሐዋርያው ቤዛነቱ ለአይሁድ አይደለም፣ ለአሕዛብም አይደለም፣ ለግሪክ ሰውም አይደለም አለ። እንደገናም ደግሞ ለሮም ሰውም አይደለም፣ ለአረሚም አይደለም፣ ለሕዝብም ለአሕዛብም አይደለም አለ። ቤዛነቱ ለሁላችን ነው። ስለዚህ አንተ እኛን ጻድቅ ራስህን ጻድቅ ሌላውን ኃጥእ የምታደርግበት እኛን ኃጥእ አድርገህ አንተ ጻድቅ የምትሆነው በምን መንገድ ነው? ሐሰት ስህተት ነው አለ። አያችሁ፣ ዛሬ ስለ ሰው ኃጢአት የሚያወራ ሰው ስንት አለ? እረፍት የሌለው እንቅልፍ የሌለው ሰው አለ። የሚገርማችሁ ስለ ሰው ኃጢአት የሚጽፍ ስለ ሰው ብቻ የሚያወራ የራሱን ንስሐ የሚገባበት ጊዜ ያጣ ማለት ነው። እግዚአብሔር ወደ ራሳችን ይመልሰን። አዎ ይሄ ሚመናን መጸለይ ነው። እኛ እንደው ሰው ሲበድል ስናይ መጸለይ ነው። መገሰጽ ማስተማር ይገባል። ግን አንተ ኃጥእ ነህ እኔ ጻድቅ ነኝ ፍርድ ግን አይቻልም። ፍርድ የማን ብቻ ስለሆነ ነው። ማስተማር ግን ይቻላል። ካለማወቅ ሊሆን ስለሚችል ማስተማር፣ መምከር እንኳን ብቻችሁን አይደለም ቀርቶ ሌላ ሰው ጨምራችሁ ፊት ለፊት መምከር መገሰጽ ተገቢ ነው። እሱ መጽሐፍ ቅዱስ ነው። ምከረው ይላል፣ ጠርተህ ምከራት ይላል። ከዚያ አንተን እምቢ ካለችህ ወይም እምቢ ካለህ እንደገና ጓደኛ ይዘህ ሌላ ሰው ጨምራ ምን በል ቀጥል፣ ምክሩ ነው የሚለው፣ አስተምር ነው የሚለው። መንገዱ ጥሩ አይደለም፣ አቅጣጫህ የምትሄድበት ከእግዚአብሔር ውጭ ነው። ሕግ ስተሃል፣ አዎ ሕግ ጥሰሃል፣ ሕግ ጥሰሻል፣ ተመለሽ። የጥሩ አይደለም። ማስረዳት፣ ማስተማር፣ መገሰጽ፣ መምከር አንተም ሌላም ጓደኛ። ከዚያ ሶስተኛ ያን እምቢ ካለ እንደገና ለቤተክርስቲያን ንገራት፣ ማለትም ለካህኑ ማለት ነው። ቤተክርስቲያን ማለት መስቀል የያዘው ካህን ነው፣ ንስሐ አባት ነው። አቅርብና በካህኑ ፊት ደግሞ ምከር፣ አስመክር፣ አስመክራት፣ አስመክረው። ከዚያ በኋላ እንደ አረመኔ ቁጠረው። ፍርዱ የማን ነው? እዚህ በኋላ አይመለከትህም ማለት ነው። ኃጢአተኛ ነው ይወለዳል፣ ዓለም ይድናል። ይሄንን በዝርዝር ሲናገሩ ነበረ። እየተናገሩ ዓለምን እያጽናኑ መጥተዋል። ያ ጥሩ ነው፣ ዓለምን አጽናንተዋል። ያ የተነገረው ተፈጽሟል። እዚህ ላይ ዓለም ድኗል፣ ይድናል አለ ብሉይ ኪዳን፣ አዲስ ኪዳን ዓለም ዳነ አለ። አያችሁ፣ አድናለሁ አለ በነቢያት አድሮ፣ አዲስ ኪዳን ላይ ደግሞ አድኛለሁ አለ ክርስቶስ መጣና። አያችሁ፣ ሞታችሁን እሞታለሁ ብሎ አስቀድሞ የተናገረ መጣና ሞታችን ሞተ፣ እኛን ቤዛ ሆኖ አዳነን ማለት ነው። ይህንን ፍጻሜውን አልተቀበላችሁምና እዚያ ላይ ይወርዳል ይወለዳል እያላችሁ ቆማችሁ የምትኖሩ ከሆነ ድነት አላገኛችሁም፣ አልፏችኋል። ስለዚህ ወደ እኛ ተመለሱ። ክርስቶስ ለእናንተ ብቻ አልመጣም፣ ለእኛም ነው የመጣው። ሕዝብ፣ አሕዛብ፣ አረመኔ ወይም አረማዊ፣ አይሁዳዊ፣ ግሪካዊ የሚባል ነገር የለም። እግዚአብሔር ሁሉም ቤዛ ሆኖ ለሁሉ አድኗል፣ ሁሉን አድኗል የሚል ትምህርት ያስተምራል። ወይእዜሰኬ አስተርአየ ጽድቀ እግዚአብሔር እንዘ ኢትገብር ሕገገ ኦሪት። ያ ሕገ ኦሪት ሳያስፈልገው አሁን ግን አዲስ ኪዳን ወይም የክርስቶስ ማዳን ተገልጻለች በምድር ላይ አለ። ምን ብላለች? በግልጽ በገሃድ። ምክንያቱም ክርስቶስ የተሰቀለው በገሃድ ነው፣ ቀራንዮ ላይ ዓለም እያየው ነው የተሰቀለው። ጠላቶቹም ስቀለው ስቀለው እያሉ ነው፣ ወዳጆቹም እያለቀሱ ነው። ፊት ለፊት ነው ክርስቶስ የተሰቀለው በአደባባይ። ይወርዳል ይወለዳል። ኦሪት እንደዚያ ተናግራ ነበረ። ይወርዳል ይወለዳል አለችን እንጂ በእሷ ወርዶ ተወልዶ አላየው ነበረ። አሁን ግን የእግዚአብሔር ጽድቅ በገሃድ ተገልጣለች ማለት ተሰቅሎ አየነው ባይናችን። እኛ አሕዛብም ታመንና ተቀበልነው። ስለዚህ እናንተም እኛም ጽድቅ እውነት ነን፣ በክርስቶስ አንድ ነን አሉ። ብልጫ የለም። ምን የለም? በክርስቶስ ምን የለም? ብልጫ የለም። ሕዝብ የሚባል አሕዛብ የሚባል የለም። የእርሱን ቤዛነት የተቀበለ ሁሉ የክርስቶስ ነው። ሁላችን በክርስቶስ ምንድን ነን? እኩል ነን። የበላይ የለ፣ የበታች የለ፣ ነገድ የለ፣ ሰፈር የለ፣ ቋንቋ የለ። ይሄ ዓለም ያተራምሰን በዚህ ምድር ላይ ጎሳ የሚባለው ነገር የለ፣ ማህበር የለ፣ እድር የለ፣ እቁብ የለ፣ የተለየ የክርስቶስ የሆነ ነገር የለም። ሁላችንም ተጠቅለን ሁላችንም በክርስቶስ ጽድቅ ውስጥ ታቅፈን የማንን ማለት ነው? የክርስቶስ ነን ማለት ነው። ይህን ነው የሚነግረን። ይቀጥልና ኦሪት ወነቢያት ኮንዎ ሰማዕተ። ኦሪትና ነቢያት ለዚህ ነገር ምስክር ሆነዋል። ምስክር ሆኑት አለ ክርስቶስ ማዳኑን ማለት። ከመ በአሚን በኢየሱስ ክርስቶስ ይጸድቁ በኀበ እግዚአብሔር ኩሎሙ እለ ያምኑ ቦቱ። በእግዚአብሔር ዘንድ ቀድመው ያመኑ አሁንም እንደገና በክርስቶስ ሁሉም ጸድቀዋል። ያመኑበት ሁሉ ጸድቀዋል። ጽድቅ በማን ነው አለ? በኢየሱስ ክርስቶስ ማመን ነው። ማመን ስንል ቅደም ተከተል አለው። በትርጓሜ ጥምቀት አለ፣ በ40 በ80 ቀን መጠመቅ፣ ከዚያም በኋላ ቅባ ሜሮን አለ። ከዚያ ይቀጥልና ስጋ ወደሙ አለ። ደረጃ በደረጃ ይተረጎማል። ማመን ሲባል በክርስቶስ ያመነ ይጠመቃል። ምን ይላል? አሁን ብዙ ሰዎች የሚሸወዱት ካመን ጸድቀናል፣ ይህንን ቃል ነው። ካመን ጸድቀናል ይላሉ። አሁን በክርስቶስ ማመን አዎ ያጸድቃል፣ ግን ደረጃ በደረጃ አለው። ማመኑ ብቻ በቂ አይደለም። ያመነ የተጠመቀ የሚል አለ ወንጌሉ ላይ ምን አለ? እስኪ በሉት ሁሉንም። ያመነ የተጠመቀ ምን ይላል? አያችሁ ማርቆስ 16 ላይ ወንጌሉ የጳውሎስ መልእክት ማንም ሰው ሊረዳው የሚገባ ነገር፣ የጴጥሮስም መልእክት የያዕቆብም መልእክት የማንኛውም ሐዋርያ መልእክት ቢሆን የክርስቶስ ወንጌል የተናገረውን ሽሮ እውነታ ሊሆን አይችልም። ወንጌሉን ጠብቀው ነው የሚሄዱት። ጳውሎስ እያስተማረ ያለው ሕዝብና አሕዛብ ተጣልቶበት እያስታረቀ ነው። አሁን እዚህ ላይ ያለው እየሰማችሁ ነው እ ምን እያስታረቀ ነው ያለው? ሕዝብና አሕዛብ ተጣልተውበት ምን እያለ ነው? እያስታረቀ ነው አሁን እዚህ ላይ እንጂ ውሳኔ እየሰጠ አይደለም። ውሳኔውማ በክርስቶስ ማመን ነው። በቃ ሌላ ነገር አያስፈልገው። ግን ተጣልተውበት እያስታረቀ ነው። ሁለቱንም እያቀራረበ ነው። እናንተም ትምክህታችሁን ተው፣ በትምክህትነት አይጸደቅም። በኦሪት በመመካት በቃላት በመመካት አይጸደቅም። እናንተ ያንን ተው፣ እናንተም ደግሞ እነኝን እነሱ መሳደቡን አቁሙና ሁላችሁም በማን እመኑ እያለ ነው። በኢየሱስ ክርስቶስ ቤዛነት እመኑ። ድነቱ ጽድቁ ያ ነው። ኦሪትም ላይ የነበሩ ጥሩ ነው፣ እሰየው፣ በሕግ ተመርተዋል። እናንተም ደግሞ አምልኮተ ጣዖት ውስጥ ነበራችሁ፣ ይሁን ችግር የለውም። አሁን ግን እናንተ አምልኮተ ጣዖትም እናንተም ኦሪት ላይ ቁማችሁ መቅረቱን አቁሙና በኢየሱስ ክርስቶስ እመኑ። ጽድቅ ይሄ ነው፣ ጽድቅ ይሄ ነው። እያስታረቀ ነው ሁሉንም ያለው እዚህ ላይ በኢየሱስ ክርስቶስ እመኑ እያለ ኦሪትም ነቢያትም ማለትም ኦሪታውያን ነቢያትም ሰማዕት ምስክር ሆኑ ማለት በኢየሱስ ክርስቶስ እንደሚድን ዓለም ተናገሩ ማለት ነው። በኢየሱስ ክርስቶስ በማመን ስንል ደግሞ ያመነ የተጠመቀ ምን ይላላል? ይድናል የሚለውን ያንን ነገር ይዞ ነው የሚተረጎመው ማለት ነው እንጂ ተንጠልጥሎ የጳውሎስ ሐሳብ በኢየሱስ አምነሃልና ትድናለህ፣ አዎ አምነናል፣ ነገር ግን ተጠመቁ ልጅነትን አግኝቱ ብሎ ራሱ ተጠምቆ አርአያ ሆኖናል። ያን መከተል ያስፈልጋል። ለአርአያነት ራሱ ተጠምቋል። አንዳንዶቹ ደግሞ በ30 ዓመት የተጠመቀው 30 ዓመት ልጠመቅ ከእሱ ጋር ለመወዳደር የሚፎክሩ ሰዎች አሉ። በ30 ዓመት ጌታ ተጠምቋል፣ በ30 ዓመት ነው የምንጠመቀው። በ30 ዓመት ተጠመቀ እኮ አላለም መጽሐፍ ቅዱስ። ያመነ እየተጠመቀ ይድናል። እኛ ደግሞ 40ና 80 ቀን የአዳምና ሔዋንን ይዘን ነው፣ እነሱ ልጅነትን ያገኙበት ይዘን ነው። ጌታችን በ30 ዓመት የተጠመቀው አዳም ሲፈጠር የ30 ዓመት ጎልማሳ ሆኖ ስለተፈጠረ የ40 ቀን ያስወሰደውን ልጅነት ጎልማሳነት ግን ልጅነት ግን መለስኩልህ ሲል 30 ዓመት ተጠመቀ እንጂ በ30 ዓመት ተጠመቅ ማለት አይደለም። 40 80 ነው የኛ መሰረቱ፣ ነገረ መሰረቱ ይሄ የአዳምና የሔዋንን ይዘን ነው የምንሄደው ማለት ነው። ኢፈለጠ ወኢሌለየ እስመ ኩሎሙ አበሱ ወጌገዩ ወኀደጉ ስብሐተ እግዚአብሔር። አንድም አልለየም፣ አንዱን አላገለለም። ሁሉም በድለው ኃጢአት ሰርተው ነበርና አለ። ሁሉም በድለው ሰርተው ነበር፣ ኃጢአት ሰርተው ነበርና ወኀደጉ ስብሐተ እግዚአብሔር የእግዚአብሔርንም ክብር ትተው አስነቅፈው ነበርና ወጽድቅከሰኬ በከንቱ ኮነ በጸጋ ዚአሁ ረከቡ ሕይወተ በኢየሱስ ክርስቶስ። ሁሉም የበደሉትን ካሳ ከነሱ ሳይፈልግ ራሱ ካሽ ሆኖ በከንቱ ማለት በነፃነት አዳነ ማለት ነው። በምን አዳነ? ዋጋ ያልተከፈለበት ማለት ነው። እስኪ አሁን በሰው ሕግ ማለት ነው ከመካከላችሁ የተጣላ ሰው ቢኖር ማለት ነው የምታስታርቁት እንዴት አድርጋችሁ ነው? ሰዎች ተጣልተዋል አይደለም? በዳይና ተበዳይ አለ መቼም አይደል? ዝም ብሎ ጠብ የለም። በዳይና ተበዳይ አለ። ስታስታርቁ እንዴት አድርጋችሁ ነው የምታስታርቁት? በዳዩ ክሶ ነው አይደለ?
በዳዩን ካስ ብላችሁ አይደለ ሽምግልናው አይደል እንዴ? እንደዚያ ነው የምታስታርቁት። ታስማሟቸው። አንተ በድለሃል፣ ካስ፣ ይቅርታ ጠይቅ። ይቅርታ ሊሆን ይችላል፣ የግድ ገንዘብ መክፈል አይጠበቅበትም። ካሳው ይቅርታ የበለጠ ካሳ የለም። አያችሁ፣ እንደዚያም እናስታርቀው አይደለ? በሰው ሕግ ሁለት ሰዎች ሲጣሉ የበደለ ክሶ ነው። በእግዚአብሔር ሕግ ግን አዳነን ብለን፣ አየህ፣ በጸጋ ማለት በከንቱ ማለት ምንም ያለ ክፍያ ማለት ነው። አያችሁ፣ እኛ በድለነው ራሱ ክሶ፣ እኛ መካስ ሲገባን ማን ካሰ? ራሱ ክሶ ነው ያዳነን። የበደልነው እኛ ነን። እኛ መካስ ሲገባን እኛ በድለነው ራሱ ካሽ የሆነ ማን ብቻ ነው? ክብር ለስሙ ይሁን፣ መድኃኔዓለም ብቻ ነው። አዎ፣ በሰው ሕግ እንደዚያ ነው። በእግዚአብሔር ሕግ ግን እኛ በድለነው ካሱኝ አላለም። ራሱ ተበድሎ ራሱ መጥቶ ካሰን። ለእኛ ሞተልን፣ ደሙን አፈሰሰ፣ ስጋውን ቆረሰ፣ መስቀል እርጥብ ግንድ ተሸክሞ ሊቶስጥራ ቀራንዮ ድረስ ተሸክሞ ተጓዘ፣ ወደቀ፣ ተነሳ፣ በጥፊ ተመታ፣ ምራቅ ተተፋበት፣ ያን ሁሉ መከራ ተቀበለ፣ እኛን ካሰ። አያችሁ፣ እኛን ክሶ ነው። በአጠቃላይ ያው በሕገ ኦሪት ላይ እዚህ በታች ያለው ያው ተደጋጋሚ ነው የሚሆነው። በሕገ ኦሪት ውስጥ የነበሩ ሰዎች አሚፀኝነታቸውን በሕግ መመካታቸውን አቁመው ወደ ጽድቅ፣ ወደ እውነተኛው ጽድቅ እንዲመጡ፣ ትዕቢታቸውን ትተው ወደ ትሕትና ዝቅ ብለው ራሳቸውን እንዲመጡ፣ ለሕገ በኦሪት ለነበሩ፣ በድንጋይ ስር ለነበሩ ወይም ድንጋይ ለሚያመልኩ ወይም እግዚአብሔር ነበረ ለሚሉ ለነኛ አይደለም፣ ለከሌ አይባልም። እግዚአብሔር ወደዚህ የመጣው ሁሉም በድሎ ስለነበረ ለአዳም ዘር ሁሉ መጣ። መጥቶም ደግሞ እኛ መካስ ሲገባን ራሱ ክሶ እኛን ምን አለ? ምን አለ ነው? አዳነን በሚለው ሐዋርያው ያስማማል ማለት ነው። አስታርቆ ሕዝቡን በአንድ ላይ እንዲቀጥሉ አድርጓል ሐዋርያው። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። የእናታችን የወላዲተ አምላክ የድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን ጸሎት አይለየን፣ ይቆየን። ክፉ አንደበቱ አይወጣም። እግዚአብሔርን የሚፈራ ሰው ሰዎችን አያማርርም። እግዚአብሔርን የሚፈራ ሰው ሰዎችን አያንቋሽሽም። እግዚአብሔርን የሚፈራ ሰው አንደበቱ ቁጥብ ነው። ክፉ ነገር ወጥቶ ሰውን አያደማም። አያችሁ፣ መልካም ነገር ብቻ ነው አንደበቱ የሚወጣው። አያችሁ፣ ነገሮችን ሁሉ በጥበብ ያልፋል። ሰዎችን ያቀርባል፣ አያርቅም። ሰዎችን ዝቅ አድርጎ አያይም። እኩል እንደራሱ ያያል፣ ይመለከታል ማለት። እግዚአብሔርን የሚፈራ ሰው መገለጫ ሁሉ መልካም ነገር ነው። ይህን ነው እየነገረን ያለው። ነአምር ከመ ኩሉ ዘይብል ኦሪት ለእለ ውስተ ኦሪት ይቤሎሙ ከመ ይትፈጸም ኩሉ አፍ ወይኩን ግሩረ ኩሉ ዓለም ለእግዚአብሔር። ሁሉም ለእግዚአብሔር እንደሚገዛ በኦሪት የተነገረውን ሁሉ፣ ያን በኦሪትም አስቀድሞ የተነገረ የተሰበከውን ነገር ሁሉም ለእግዚአብሔር እንደሚገዛ፣ ለእግዚአብሔር ተገዢ እንደሆነ የተነገረውን እሱን እናውቃለን። እስመ ኢይጸድቅ ኩሉ ዘነፍስ በገቢረ ሕገገ ኦሪት። አያችሁ፣ ሕግ ኦሪትን ብቻ ይዘን እንጸድቃለን የምትሉ ከሆነ የኦሪትን ሕግጋት በመፈጸም ብቻ ጽድቅ የለም። ክርስቶስ ዓለምን እንዳዳነ አምናችሁ ይወለዳል፣ ዓለም ይድናል። ይህንን በዝርዝር ሲናገሩ ነበረ። እየተናገሩ ዓለምን እያጽናኑ መጥተዋል። ያ ጥሩ ነው፣ ዓለምን አጽናንቷል። ያ የተነገረው ተፈጽሟል። እዚህ ላይ ዓለም ድኗል፣ ይድናል አለ ብሉይ ኪዳን፣ አዲስ ኪዳን ዓለም ዳነ አለ። አያችሁ፣ አድናለሁ አለ በነቢያት አድሮ፣ አዲስ ኪዳን ላይ ደግሞ አድኛለሁ አለ ክርስቶስ መጣና። አያችሁ፣ ሞታችሁን እሞታለሁ ብሎ አስቀድሞ የተናገረ መጣና ሞታችን ሞተ፣ እኛን ቤዛ ሆኖ አዳነን ማለት ነው። ይህንን ፍጻሜውን አልተቀበላችሁምና እዚያ ላይ ይወርዳል ይወለዳል እያላችሁ ቆማችሁ የምትኖሩ ከሆነ ድነት አላገኛችሁም፣ አልፏችኋል። ስለዚህ ወደ እኛ ተመለሱ። ክርስቶስ ለእናንተ ብቻ አልመጣም፣ ለእኛም ነው የመጣው። ሕዝብ፣ አሕዛብ፣ አረመኔ ወይም አረማዊ፣ አይሁዳዊ፣ ግሪካዊ የሚባል ነገር የለም። እግዚአብሔር ሁሉም ቤዛ ሆኖ ለሁሉ አድኗል፣ ሁሉን አድኗል የሚል ትምህርት ያስተምራል። ወይእዜሰኬ አስተርአየ ጽድቀ እግዚአብሔር እንዘ ኢትገብር ሕገገ ኦሪት። ያ ሕገ ኦሪት ሳያስፈልገው አሁን ግን አዲስ ኪዳን ወይም የክርስቶስ ማዳን ተገልጻለች በምድር ላይ አለ። ምን ብላለች? በግልጽ በገሃድ። ምክንያቱም ክርስቶስ የተሰቀለው በገሃድ ነው፣ ቀራንዮ ላይ ዓለም እያየው ነው የተሰቀለው። ጠላቶቹም ስቀለው ስቀለው እያሉ ነው፣ ወዳጆቹም እያለቀሱ ነው። ፊት ለፊት ነው ክርስቶስ የተሰቀለው በአደባባይ። ይወርዳል ይወለዳል። ኦሪት እንደዚያ ተናግራ ነበረ። ይወርዳል ይወለዳል አለችን እንጂ በእሷ ወርዶ ተወልዶ አላየው ነበረ። አሁን ግን የእግዚአብሔር ጽድቅ በገሃድ ተገልጣለች ማለት ተሰቅሎ አየነው ባይናችን።
እኛ አሕዛብም ታመንና ተቀበልነው። ስለዚህ እናንተም እኛም ጽድቅ እውነት ነን፣ በክርስቶስ አንድ ነን አሉ። ብልጫ የለም። ምን የለም? በክርስቶስ ምን የለም? ብልጫ የለም። ሕዝብ የሚባል አሕዛብ የሚባል የለም። የእርሱን ቤዛነት የተቀበለ ሁሉ የክርስቶስ ነው። ሁላችን በክርስቶስ ምንድን ነን? እኩል ነን። የበላይ የለ፣ የበታች የለ፣ ነገድ የለ፣ ሰፈር የለ፣ ቋንቋ የለ። ይሄ ዓለም የሚያተራምሰን በዚህ ምድር ላይ ጎሳ የሚባለው ነገር የለ፣ ማህበር የለ፣ እድር የለ፣ እቁብ የለ፣ የተለየ የክርስቶስ የሆነ ነገር የለም። ሁላችንም ተጠቅለን ሁላችንም በክርስቶስ ጽድቅ ውስጥ ታቅፈን የማን ነን ማለት ነው? የክርስቶስ ነን ማለት ነው። ይህን ነው የሚነግረን። ይቀጥልና ኦሪት ወነቢያት ኮንዎ ሰማዕተ። ኦሪትና ነቢያት ለዚህ ነገር ምስክር ሆነዋል። ምስክር ሆኑት አለ ክርስቶስ ማዳኑን ማለት። ከመ በአሚን በኢየሱስ ክርስቶስ ይጸድቁ በኀበ እግዚአብሔር ኩሎሙ እለ ያአምኑ ቦቱ። በእግዚአብሔር ዘንድ ቀድመው ያመኑ አሁንም እንደገና በክርስቶስ ሁሉም ጸድቀዋል። ያመኑበት ሁሉ ጸድቀዋል። ጽድቅ በማን ነው አለ? በኢየሱስ ክርስቶስ ማመን ነው። ማመን ስንል ቅደም ተከተል አለው። በትርጓሜ ጥምቀት አለ፣ በ40 በ80 ቀን መጠመቅ። ከዚያም በኋላ ቅብአ ሜሮን አለ። ከዚያ ይቀጥልና ስጋ ወደሙ አለ። ደረጃ በደረጃ ይተረጎማል። ማመን ሲባል በክርስቶስ ያመነ ይጠመቃል። ምን ይላል? አሁን ብዙ ሰዎች የሚሸወዱት ካመን ጸድቀናል፣ ይህንን ቃል ነው። ካመን ጸድቀናል ይላሉ። አሁን በክርስቶስ ማመን አዎ ያጸድቃል፣ ግን ደረጃ በደረጃ አለው። ማመኑ ብቻ በቂ አይደለም። ያመነ የተጠመቀ የሚል አለ ወንጌሉ ላይ ምን አለ? እስኪ በሉት ሁሉንም። ያመነ የተጠመቀ ምን ይላል? አያችሁ ማርቆስ 16 ላይ ወንጌሉ የጳውሎስ መልእክት ማንም ሰው ሊረዳው የሚገባ ነገር፣ የጴጥሮስም መልእክት፣ የያዕቆብም መልእክት፣ የማንኛውም ሐዋርያ መልእክት ቢሆን የክርስቶስ ወንጌል የተናገረውን ሽሮ እውነታ ሊሆን አይችልም። ወንጌሉን ጠብቀው ነው የሚሄዱት። ጳውሎስ እያስተማረ ያለው ሕዝብና አሕዛብ ተጣልቶበት እያስታረቀ ነው። አሁን እዚህ ላይ ያለው እየሰማችሁ ነው። ምን እያስታረቀ ነው ያለው? ሕዝብና አሕዛብ ተጣልተውበት ምን እያለ ነው? እያስታረቀ ነው አሁን እዚህ ላይ እንጂ ውሳኔ እየሰጠ አይደለም። ውሳኔውማ በክርስቶስ ማመን ነው። በቃ ሌላ ነገር አያስፈልገው። ግን ተጣልተውበት እያስታረቀ ነው። ሁለቱንም እያቀራረበ ነው። እናንተም ትምክህታችሁን ተው፣ በትምክህትነት አይጸደቅም። በኦሪት በመመካት በቃላት በመመካት አይጸደቅም። እናንተ ያንን ተው። እናንተም ደግሞ እነኝህን እነሱ መሳደቡን አቁሙና ሁላችሁም በማን እመኑ እያለ ነው? በኢየሱስ ክርስቶስ ቤዛነት እመኑ። ድነቱ ጽድቁ ያ ነው። ኦሪትም ላይ የነበሩ ጥሩ ነው፣ እሰየው፣ በሕግ ተመርተዋል። እናንተም ደግሞ አምልኮተ ጣዖት ውስጥ ነበራችሁ፣ ይሁን ችግር የለውም። አሁን ግን እናንተ አምልኮተ ጣዖትም እናንተም ኦሪት ላይ ቁማችሁ መቅረቱን አቁሙና በኢየሱስ ክርስቶስ እመኑ። ጽድቅ ይሄ ነው። ጽድቅ ይሄ ነው። እያስታረቀ ነው ሁሉንም ያለው እዚህ ላይ በኢየሱስ ክርስቶስ እመኑ እያለ ኦሪትም ነቢያትም ማለትም ኦሪታውያን ነቢያትም ሰማዕት ምስክር ሆኑ ማለት በኢየሱስ ክርስቶስ እንደሚድን ዓለም ተናገሩ ማለት ነው። በኢየሱስ ክርስቶስ በማመን ስንል ደግሞ ያመነ የተጠመቀ ምን ይላላል? ይድናል የሚለውን ያንን ነገር ይዞ ነው ይሄ የሚተረጎመው ማለት ነው እንጂ ተንጠልጥሎ የጳውሎስ ሐሳብ በኢየሱስ አምነሃልና ትድናለህ፣ አዎ አምነናል፣ ነገር ግን ተጠመቁ ልጅነትን አግኝቱ ብሎ ራሱ ተጠምቆ አርአያ ሆኖናል። ያን መከተል ያስፈልጋል። ለአርአያነት ራሱ ተጠምቋል። አንዳንዶቹ ደግሞ በ30 ዓመት የተጠመቀው 30 ዓመት ልጠመቅ ከእሱ ጋር ለመወዳደር የሚፎክሩ ሰዎች አሉ። በ30 ዓመት ጌታ ተጠምቋልና በ30 ዓመት ነው የምንጠመቀው። በ30 ዓመት ተጠመቀ እኮ አላለም መጽሐፍ ቅዱስ። ያመነ እየተጠመቀ ይድናል። እኛ ደግሞ 40ና 80 ቀን የአዳምና ሔዋንን ይዘን ነው፣ እነሱ ልጅነትን ያገኙበት ይዘን ነው። ጌታችን በ30 ዓመት የተጠመቀው አዳም ሲፈጠር የ30 ዓመት ጎልማሳ ሆኖ ስለተፈጠረ የ40 ቀን ያስወሰደውን ልጅነት ጎልማሳነት ግን ልጅነት ግን መለስኩልህ ሲል 30 ዓመት ተጠመቀ እንጂ በ30 ዓመት ተጠመቅ ማለት አይደለም። 40 80 ነው የኛ መሰረቱ፣ ነገረ መሰረቱ ይሄ የአዳምና የሔዋንን ይዘን ነው የምንሄደው ማለት ነው። ኢፈለጠ ወኢሌለየ እስመ ኩሎሙ አበሱ ወጌገዩ ወኀደጉ ስብሐተ እግዚአብሔር። አንድም አልለየም፣ አንዱን አላገለለም። ሁሉም በድለው ኃጢአት ሰርተው ነበርና አለ። ሁሉም በድለው ሰርተው ነበር፣ ኃጢአት ሰርተው ነበርና ወኀደጉ ስብሐተ እግዚአብሔር የእግዚአብሔርንም ክብር ትተው አስነቅፈው ነበርና ወጽድቅከሰኬ በከንቱ ኮነ በጸጋ ዚአሁ ረከቡ ሕይወተ በኢየሱስ ክርስቶስ። ሁሉም የበደሉትን ካሳ ከነሱ ሳይፈልግ ራሱ ካሽ ሆኖ በከንቱ ማለት በነፃነት አዳነ ማለት ነው። በምን አዳነ? ዋጋ ያልተከፈለበት ማለት ነው። እስኪ አሁን በሰው ሕግ ማለት ነው ከመካከላችሁ የተጣላ ሰው ቢኖር ማለት ነው የምታስታርቁት እንዴት አድርጋችሁ ነው?
ሰዎች ተጣልተዋል አይደለም? በዳይና ተበዳይ አለ መቼም አይደል? ዝም ብሎ ጠብ የለም። በዳይና ተበዳይ አለ። ስታስታርቁ እንዴት አድርጋችሁ ነው የምታስታርቁት? በዳዩ ክሶ ነው አይደለ? በዳዩን ካስ ብላችሁ አይደለ? ሽምግልና አይደል እንዴ? እንደዚያ ነው የምታስታርቁት። ስታስማሟቸው አንተ በድለሃል፣ ካስ፣ ይቅርታ ጠይቅ። ይቅርታ ሊሆን ይችላል፣ የግድ ገንዘብ መክፈል አይጠበቅበትም። ካሳው ይቅርታ የበለጠ ካሳ የለም። አያችሁ፣ እንደዚያም እናስታርቀው አይደለ? በሰው ሕግ ሁለት ሰዎች ሲጣሉ የበደለ ክሶ ነው። በእግዚአብሔር ሕግ ግን አዳነን ብለን አየህ፣ በጸጋ ማለት በከንቱ ማለት ምንም ያለ ክፍያ ማለት ነው። አያችሁ፣ እኛ በድለ ነው ራሱ ክሶ፣ እኛ መካስ ሲገባን ማን ካሰ? ራሱ ክሶ ነው ያዳነን። የበደልነው እኛ ነን። እኛ መካስ ሲገባን እኛ በድለ ነው ራሱ ካሽ የሆነ ማን ብቻ ነው? ክብር ለስሙ ይሁን፣ መድኃኔዓለም ብቻ ነው። አዎ በሰው ሕግ እንደዚያ ነው። በእግዚአብሔር ሕግ ግን እኛ በድለ ነው ካሱኝ አላለም። ራሱ ተበድሎ ራሱ መጥቶ ካሰን፣ ለእኛ ሞተልን፣ ደሙን አፈሰሰ፣ ስጋውን ቆረሰ፣ መስቀል እርጥብ ግንድ ተሸክሞ ሊቶስጥራ ቀራንዮ ድረስ ተሸክሞ ተጓዘ፣ ወደቀ፣ ተነሳ፣ በጥፊ ተመታ፣ ምራቅ ተተፋበት፣ ያን ሁሉ መከራ ተቀበለ፣ እኛን ካሳ። አያችሁ፣ እኛን ክሶ ነው። በአጠቃላይ ያው በሕገ ኦሪት ላይ እዚህ በታች ያለው ያው ተደጋጋሚ ነው የሚሆነው። በሕገ ኦሪት ውስጥ የነበሩ ሰዎች አሚፀኝነታቸውን በሕግ መመካታቸውን አቁመው ወደ ጽድቅ ወደ እውነተኛው ጽድቅ እንዲመጡ፣ ትዕቢታቸውን ትተው ወደ ትሕትና ዝቅ ብለው ራሳቸውን እንዲመጡ፣ ለሕገ በኦሪት ለነበሩ በድንጋይ ስር ለነበሩ ወይም ድንጋይ ለሚያመልኩ ወይም እግዚአብሔር ነበረ ለሚሉ ለነኛ አይደለም ለከሌ አይባልም። እግዚአብሔር ወደዚህ የመጣው ሁሉም በድሎ ስለነበረ ለአዳም ዘር ሁሉ መጣ። መጥቶም ደግሞ እኛ መካስ ሲገባን ራሱ ክሶ እኛን ምን አለ ነው አዳነን በሚለው ሐዋርያው ያስማማል ማለት ነው። አስታርቆ ሕዝቡን በአንድ ላይ እንዲቀጥሉ አድርጓል ሐዋርያው። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። የእናታችን የወላዲተ አምላክ የድንግል ማርያም አማላጅነት የቅዱሳን አባቶቻችን ጸሎት አይለየን፣ ይቆየን።